ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የሁለተኛው ቻናላችን የአዲስ ስፖርት ልዩ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን ከሁለተኛው ከልዩ የተለያዩ የዝውውር ጉዳዮችን በስፋት ልናነሳላችሁ ነው። በዛሬው የአመሻሹ የስፖርት የመረጃ ሰዓታችን ላይ ዳግም የተገናኘ ነው። በዚህ የመረጃ ሰዓታችን እንግዲህ የአውሮፓ ታላላቅ ሚዲያዎች ዛሬ ከጠዋት ጀምሮ ሲዘግቧቸው የነበሩ የተለያዩ የዝውውር ጉዳዮችን፣ በተለይ ትልልቆቹን የአውሮፓ ክለቦች የተመለከቱ የዝውውር ጉዳዮችን ወደ እናንተ የምናደርስ ይሆናል። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። ሀሳብ አስተያየቶቻችሁን አስፈሩልን። ቪዲዮአችንን like፣ ቻናላችንንም subscribe እያደረጋችሁ ቆይታችሁን ከኛ ጋር አድርጉ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬው ፕሮግራማችን የምናመራ ይሆናል። ኒኮ ኮቫች በቦሩሲያ ዶርትመንድ የጠየቀው የመጀመሪያ ፊርማ። ከኑሪ ሻሂን መልቀቅ በኋላ የቦሩሲያ ዶርትመንድ አሰልጣኝ የሆነው ኒኮ ኮቫች ከወዲሁ እንግዲህ አዲስ ፈራሚ ጠይቀዋል። ብሪያል ኢምቤሞ በኒኮ ኮቫች አስተዳደር ስርም ለቦሩሲያ ዶርትመንድ የመጀመሪያ ዋና ፈራሚ ሊሆን ይችላል። ክሮኤሽያዊው አሰልጣኝ ቡድኑን የተረከቡትም ኑሪ ሻሂን ቡድኑን ከተረከበበት ጊዜ ጀምሮ በቢጫ ለባሾቹ ቤት ጥሩ ውጤትን ባለማምጣታቸው እሱን በመተካት የጀርመኑ ቡድን አሁን ያለበትን መጥፎ ሁኔታ ለመቀልበስ ነው። የቡድኑን ፍላጎት የተረዳው ኒኮ ኮቫችም በአሁኑ ሰዓት ለሞናኮ የሚጫወተውን ስዊዘርላንዳዊ አጥቂም እንዲጨመርለት መጠየቁ ተነግሯል። ብሪያል ኢምቤሞ በመጪዎቹ ቀናትም በቦሩሲያ ዶርትመንድ ራዳር ላይም ነው። ምንም እንኳን ኮቫች እንግዲህና ኢምቦሎ በአንድ ክለብ ውስጥ ባይሰሩም ስለ 27 ዓመቱ አጥቂ ግን አዎንታዊ መረጃዎችን ደርሷቸዋል። በዚህ የውድድር ዘመን ኢምቦሎ አምስት ጎሎችን አስቆጥሮና ብዙ አሲስቶችን አድርጓል። ራሱንም በሞናኮ አጥቂ ውስጥም ወሳኝ አካል አድርጓል። አካላዊ ባህሪያቱ፣ ፍጥነቱና ጉልበቱ ለቦሩሲያ ዶርትመንድም ቡድን ጥሩ ማሟያ ሊሆን ይችላል። ስዊዘርላንዳዊው የፊት መስመር ተጫዋች ወደ ጀርመን ቢመጣም አሁን ካለው የቦሩሲያ ዶርትመንድ አጥቂ ሰርሂው ጉራይሲ ጋርም ቦታውን ይጋራል ተብሎ ነው የሚታሰበው። ሆኖም ግን በአጥቂ መስመር ውስጥም በተለያዩ ቦታዎች መጫወት መቻሉ ለክሮኤሽያዊው አሰልጣኝም ታክቲክ ልዩነቶችም ለማቅረብ ያስችለዋል ተብሎ ይታሰባል። የሁለቱ ወገኖች ውይይቶች ገና አልተጀመሩም። ነገር ግን በሲግናል ኢዱና ፓርክ ቡድኑ በትክክል ለመምራትም ለኒኮ ኮቫች አስፈላጊ ተጫዋቾችን ለማምጣትም የቆረጡ ይመስላሉ ቦሩሲያ ዶርትመንዶች። አልቫሮ ሞራታን ለመተካት በሚላን የተመረጠው የፊት መስመር ተጫዋችን እንመልከት። አልቫሮ ሞራታ ኤሲ ሚላንን ለቆ ወደ ጋላታሳራይ መሄዱ ተረጋግጧል። ስለዚህም የጣሊያኑ ክለብ ተተኪውን ለማምጣትም አሁንም እየሞከረ ነው። አልቫሮ ሞራታና ሳንቲያጎ ሂሜኔስ በጥር የዝውውር መስኮትም ያልተጠበቁ እንቅስቃሴዎችን ያደርጋሉ። በክረምቱ ወደ ኤሲ ሚላን የመጣው ስፔናዊ አጥቂም በመጪዎቹ ሰዓታት ውስጥም ሮሰነሪን ለቆ ለጋላት ሳራይ በይፋ ይቀላቀላል ተብሎ ነው የሚታሰበው። የሞራታ የመልቀቅ ጉዞ እውን በመሆኑ የጣሊያኑ ክለብ በሜክሲኮዊ አጥቂ ላይ ፍላጎቱን ቀደም ብሎ ቢያሳይም አሁንም ፍላጎቱን ለማሳደር እየሰሩ ነው። ኤሲ ሚላኖች ከፌይኖርድ ጋር በተደጋጋሚ ድርድር አድርገዋል። ኤሲ ሚላን በሳንቲያጎ ሂሜኔስ ላይ ያላቸው ፍላጎት የሞራታን መልቀቅ ተከትሎ ብቻ ሳይሆን ቀድሞውኑ የተጀመረ ነገር ነው። የ23 ዓመቱ ሜክሲኮዊ ተጫዋች ራሱን በኔዘርላንድ እግር ኳስ ውስጥም ካሉት ትልልቅ ተጫዋቾችም አንዱ አድርጎ አቋቁሟል። በሳጥን ውስጥ ባሉት ችሎታዎችና በተጋጣሚው ክልል ውስጥም ተከላካዮችን የመረበሻ አቅሙ ሜክሲኮዊውን አጥቂ የበርካታ የአውሮፓ ክለቦችን ቀልብ የሳበ እንዲሆን የሚያደረገ ሲሆን እሱን ለማግኘት ግን ብዙ የሰራው ሚላን ይመስላል። ሆኖም ግን አሁን ላይ ከፌይኖርድ ጋር የሚደረገው ድርድር ቀላል አይሆንለትም። የሮተርዳሙ ክለብ ኮከባቸውን ለመልቀቅ ፈቃደኛ አይመስሉም። እናም ሚላን በኤርዲቪዜው ቡድን ውስጥም የተቀመጡትን ኢኮኖሚያዊ ጉዳዮችንም እንዲሁ ለመመልከት ፍላጎት እንዳላቸው ጭምር ነው እየተገለጸ የሚገኘው። አለማሟላትም ፌኖርድ በዓለም አቀፍ መድረክ ላይም ካሉት በጣም ተስፋ ሰጪ አጥቂዎች መካከል አንዱ እንዳላቸው ያውቃሉ። ስለዚህም የእሱ መልቀቅ ጉልህ የሆነ እንግዲህ ሚናን ሊኖረው እንደሚችል ነው በርካቶች የሚኖሩት፣ ከፍ ያለ ዋጋ እንደሚጠይቁ ጭምር ነው አሁን ላይ የሚታመነው። ሞራታ ከለቀቀ በኋላ ሳንቲያጎ ሂሚኔስን ለማስፈረም የሚደረገው ጥረት ማፋጠን ይኖርበታል። በሚቀጥሉት ጥቂት ቀናት የሂሚኔዝ እና የኤሲ ሚላን ሁኔታ እልባት ያገኛል። ሚላኖች ከሳንቲያጎ ሂሚኔስ በተጨማሪ ከባድ የተባለውን የጃዋ ፌሊክስንም ዝውውር ለመፈጸም ሙከራዎችን ያደርጋሉ ተብሎ ነው አሁን ላይ እየተጠበቀ የሚገኘው። ማንቸስተር ዩናይትድ ሌላ አዲስ ፈራሚ ከማምጣቱ በፊት በክለቡ ጥሩ ግልጋሎትን ያልሰጠውን ተጫዋች ለመልቀቅ እየተነጋገረ ነው።
የፓትሪክ ዶርጉ መምጣት ታይረል ማላሺያ እንዲለቅ ያደርገዋል። ማንቸስተር ዩናይትዶች አዲሱን ፈራሚ ለማምጣትም በመቃረቡ ታይለር ማላሺያ አገልግሎቱን ላያስፈልግ ይችላል። ፋብሪዚዮ ሮማኖ ዶርጉ አስቀድሞ ከዩናይትድ ጋር በግል ከስምምነት መድረሱና እንግዲህ ዛሬ ማንቸስተር ዩናይትድ ማረጋገጡን ተከትሎ የዲየጎ ዳሎና የኑሱር ማዝራዊ በዚህ የውድድር ዘመን በሁለቱ መስመሮች አገልግሎት መስጠታቸውን ቢቀጥሉም የታይለር ማላሺያ እንዲሁ ደግሞ የሉክ ሾው ጉዳት ሁኔታዎች አሁንም አሳሳቢ ሆነው ቆይተዋል። ስለዚህ ማንቸስተር ዩናይትዶች ፊታቸውን ወደ ዶርጉ አዙረዋል። ይህ ማለት የታይለር ማላሺያ የጨዋታ ጊዜም ይገደባል ማለት ነው። ነገር ግን ከ February 3 የዝውውር የመጨረሻ ቀን በፊትም ታይለር ማላሺያ በውሰት ለመውጣትም ክለቦች እያነጋገሩት ነው። እንደ ፖርቱጋሉ ሬከርድ ዘገባ ከሆነም ዣን ኒኮላስ ቤስት ወደ ፍራይበርግ ሊቀላቀል በመሆኑ ቤኔፊካ ሆላንዳዊውን ቀዳሚ ኢላማቸው አድርገውታል። የግራ ተከላካይ መስመሩን የሚያጠናክር ተቀዳሚ ኢላማቸውም እንዲሁ አድርገውታል። ዘገባው አክሎም እንግዲህ ይህ ቡድን እስከ ውድድር ዓመቱ መጨረሻ ድረስም በውሰት ለማዘዋወርም ፍላጎት እንዳላቸው ጭምር ነው የገለጸው። የቀድሞ የፌይኖርድ ተጫዋች ለቀድሞ የዩናይትድ የግራ መስመር ተከላካይ አልቫሮ ፈርናንዴስ ካሬራስም ሽፋን ለመስጠትም ጭምር እንዲሁ ሊመጣ እንደሚችል ነው እየተገለጸ የሚገኘው። በዚህ መሰረትም ቤኔፊካ ከማንቸስተር ዩናይትድ ጋር ንግግር እንደከፈተ ተነግሯል። እናም ድርድሩም ደግሞ እንደቀጠለ ነው። ፋብሪዚዮ ሮማኖ ሲናገር ታይለር ማላሺያ በቅርብ ዓመታት በክለቡ እድለኛ ያልሆነ ተጫዋች ነው። ዩናይትዶች በውሰት ሊለቁትም እንደሚችሉ ጭምር ነው አሁን ላይ እየተገለጸ የሚገኘው። ዩናይትዶች በውሰት ሊለቁት ይችላሉ የሚለው ነገር ይደገፋል። ቤኔፊካ ለታይለር ማላሺያ ጥሩ አማራጭ ሲሆን፣ ሌሎች ክለቦችም እሱን ይፈልጉታል። ምናልባት ቤኔፊካ ፍሬያማ በሆነ የውሰት ጊዜም እንዲያሳልፍም ተመራጭ ክለብ እንደሆነ ነው እየተገለጸ የሚገኘው። ታይለር ማላሺያ የጨዋታ ጊዜን ይፈልጋል። የ25 ዓመቱ ወጣት በሐምሌ 2022 ከፌይኖርድ ወደ ኦልድትራፎርድ ተዘዋውሯል። ነገር ግን በክለቡ የመጀመሪያ የውድድር ዘመን ጥሩ ጊዜ ቢያሳልፍም ያለፈው ሙሉ ዓመት ግን በጉዳት አሳልፎ ነበር። ታይለር ማላሺያ ባለፈው ህዳር ወር አንደኛ ቡድን ከመመለሱ በፊትም በደረሰበት ከባድ የጉልበት ጉዳት ምክንያት ከ18 ወራት በላይ ከሜዳ ርቆ ነበር። እንደ አጋጣሚ ሆኖ ከሜዳ የራቀበት ጊዜ በማንቸስተር ለማካካስም ፍላጎት እንዳለው ግልጽ አድርጎም እንደነበር ነው የሚገለጸው። ከሪያል ቤቲስም ጋር የተገናኘው ታይለር ማላሺያ የመጫወቻ ደቂቃዎች ይፈልጉታል። እናም ይህ በሁለተኛው የውድድር ዘመን አጋማሽም በማንቸስተር ዩናይትድ ማግኘት ከባድ ሊሆን ይችላል። የውሰት ዝውውርም በዚህ የውድድር ዘመን ስምንት ጨዋታዎችን ላደረገው ተከላካዩም ስራውን የሚያድስበት እድልም ሊሆን እንደሚችል ጭምር ነው አሁን ላይ እየተገለጸም እንዲሁ የሚገኘው። የኬቨን ደብሮይና የወደፊት ሁኔታ ለውጥ እየታየበት እንዳለ ነው መረጃዎች እያሳዩ የሚገኙት። ቤልጅማዊው አማካይ በኮንትራት ውስጥ እንግዲህ ብዙ ጊዜ አነጋጋሪ ርዕስ ጉዳዮች ነበሩ። አሁን ግን ኬቨን ደብሮይና የወደፊት ሕይወቱ በጠረጴዛ ላይ ነው። የኬቨን ደብሮይና የወደፊት ሕይወቱ በጠረጴዛ ላይ ነው። የኬቨን ደብሮይና እጣ ፈንታም ያልተጠበቀ አቅጣጫን እንደወሰደ ጭምር ነው የተገለጸው። ከጥቂት ወራት በፊት ሁሉንም ነገር የቤልጅማዊው አማካይ ኬቨን ደብሮይና የሲቲ ቤት ቆይታው እንዳበቃና ተጫዋቹ ኮንትራቱ ሲጠናቀቅም ወደ ሳዑዲ አረቢያ አሊያም ደግሞ ወደ ሜጀር ሊግ ሶከርም ጭምር ሊያመራ እንደሚችል የሚያሳዩ መረጃዎች ናቸው በተደጋጋሚ ሲወጡ እንደነበሩ እንዲሁ የምናስታውሰው። ነገር ግን አሁን ላይ አቋሙ ሙሉ በሙሉ እንደተቀየረ ጭምር ነው እየተገለጸ የሚገኘው። ይህም ዘ ታይምስ እንደዘገበው ከሆነ የ32 ዓመቱ ተጫዋች ከማንቸስተር ሲቲ ጋር ያለው ውል ለማራዘም ክፍት እንደሚሆንና ይህም ፕሪሚየር ሊጉን የመልቀቅ እድሉን ውድቅ ያደርጋል። አማካዩ ከእንግሊዙ ክለብ ጋርም እንዲሁ ደግሞ ኮንትራቱን ለማራዘምም ክፍት እንደሚሆን የተገለጸ ሲሆን ይህም ፕሪሚየር ሊጉን የመልቀቅ እድሉም በጣም ጠባብ እንዲሆንም አድርጎታል። ከእንግሊዙ ክለብ ጋር ያለው ኮንትራትም በመጪው ሰኔ ወር የሚጠናቀቅ ሲሆን ይህም ስለ ወደፊት ሕይወቱ ብዙ ግምቶችም እንዲፈጠሩ አድርጎ እንደነበር ነው እንዲሁ የሚታወሰው። የሳዑዲ ክለቦች ከቅርብ ጊዜያቶች የዝውውር መስኮቶች በፊት በአውሮፓ ኮከቦች ላይ ከፍተኛ ፍላጎቶች እንደነበራቸው እንዲሁ የሚታወስ ጉዳይ እንደሆነ ይታወቃል። ከፍተኛ ኢንቨስትመንትንም በመጠቀም አገልግሎቱን ለማግኘትም ግንባር ቀደም ተደርገው ከሚታዩ ኮከቦች መካከል አንደኛው ኬቨን ደብሮይና ነበር። ዴብሮይና ግን ከአሁን በኋላ ያንን አማራጭ አላሰበም። ተጫዋቹ በሲቲ ቤት ኮንትራቱን እድሳት ለማድረግም ለመደራደር ፍቃደኛ እንደሆነ ነው እየተገለጸ የሚገኘው። ውሳኔ አሁን ላይ በማንቸስተር ሲቲ እጅ ላይ እንደሆነ ጭምር ይገለጻል። ፔፕ ጓርዲዮላ ቤልጅማዊውን በእቅድ ውስጥም እንደ ቁልፍ አካል አድርገው ይቆጥረዋል። እናም የእሱ ቀጣይነት ደግሞ በአሁኑ የፕሪምየር ሊግ ሻምፒዮና ታላቅ ዜና ይሆናል። ከቅርብ ወራት ወዲህ ያሳየው ብቃት ተጫዋቹ ጉዳት ምን ያክል ተጽዕኖ እንዳሳደረበት የሚያሳይ ነው። ነገር ግን አሁንም ኬቨን ደብሮይና በመሀል ሜዳው ላይ ጨዋታን ቀያሪና በቡድን ውስጥም ዋና ሰው ሆኖ መቀጠል የሚችል አይነት ተጫዋች እንደሆነ ነው የተገለጸው። አሁን ላይ ሲቲ በቡድን ውስጥ ካለው ጠቀሜታ ጋር የሚስማማ መልኩ አዲስ ኮንትራት ይሰጠው እንደሆነ መወሰን አለበት። ግልጽ የሆነው ነገር ግን ኬቨን ደብሮይና የአስተሳሰብ ለውጥ ማሳየቱና ቅድሚያ የሚሰጠው በማንቸስተር ሲቲ መቆየትም ይሆናል። አሁን ላይ የተጀመሩ ነገሮች ባይኖሩም የተጫዋቹ ተወካዮች ግን ከሲቲ ጋር ለንግግር ጥሪዎችን በመጠባበቅ ላይ እንዳሉ ጭምር ነው እየተገለጸ የሚገኘው። አትሌቲኮ ማድሪድ ያንኬል ሄሬራን ለማስፈረም ፍላጎት አለው። የቬንዙዌላው አማካይ ከቅርብ የዝውውር እንግዲህ መስኮቶች የአትሌቲኮ ማድሪድ ቡድንን ትኩረት ስቧል። አትሌቲኮ ማድሪድ ቡድኑን ለማጠናከርም አማራጮችን መገምገሙን ቀጥሏል። እናም በቅርብ ወራት ውስጥ ጥንካሬ ካገኙት ስሞች አንደኛው ያንጌል ፔሬራ ነው። የዢሮናው ቬንዙዌላዊ አማካይ በዲየጎ ሲሞን የተወደደ ሲሆን በመሀል ሜዳው ላይ ጥሩ ተመራጭ ያደርገዋል። በአትሌቲኮም እንደ ፓብሎ ባሪዮስ፣ ሮድሪጎ ዴ ፓውል እና ኮኮ ካሉ ጋር እንግዲህ ተጫዋቹ ጥሩ ጥምረት ይኖረዋል ተብሎ እንዲሁ የሚታሰብ ተጫዋች አድርጎታል። ቀይና ነጭ ለባሾቹ ለሁለተኛው የውድድር ዘመን አጋማሽ በሜዳው ላይ ጥልቀትን ለመጨመር እየፈለጉ ነው። እናም የ26 ዓመቱ ተጫዋችም እንደ ጥሩ አማራጭ ብቅ ብለዋል። የተጫዋቹ የውል ማፍረሻ 30 ሚሊዮን ዩሮ ሲሆን አትሌቲኮ ይህንን ለመክፈል ተዘጋጅተዋል። ይህ ዋጋ አትሌቲኮ ማድሪድ በዚህ የዝውውር መስኮት አገልግሎቱን ማግኘት ከፈለገ ሊከፍለው ይገባል። ለክለቡ ቅርበት ያላቸው ምንጮች እንደገለጹት ከሆነ አትሌቲኮ ማድሪድ አማካዩ ላይ ትክክለኛ ፍላጎትም እንዳሳዩ ጭምር ነው እየተገለጸ የሚገኘው። ሄሬራ በዢሮና ቡድን ውስጥም ቁልፍ ሚና ያለው ተጫዋች ሲሆን ኳሶችን መልሶ ማግኘትና ለአጥቂዎችም በሚሰጣቸው ኳሶች ይወደዳል። ባሳለፍነው የውድድር ዘመን በሁሉም ውድድሮች 19 ጨዋታዎችን አድርጎ ሁለት ጎሎችን አስቆጥሮ ነበር። የቬንዙዌላዊ international እስከ 2027 ድረስም ኮንትራት አለው። ስለዚህም የተጫዋቹ መልቀቅ ያን ያክል ከባድ ይሆናል ተብሎ አይታሰብም። ሆኖም ግን ይህ ዝውውር የሚወሰነው በተጫዋቹ ባለቤት ዢሮና ነው። ምክንያቱም በአውሮፓ ቻምፒየንስ ሊግ ቦታ ላይ በሚደረገው ትግል ውስጥም ቡድናቸውን ማዳከም አይፈልጉም። ስለሆነም ዢሮናዎች አማካዩን በቀላሉ በቀጣይ ቀናት ይለቁታል ተብሎ አይጠበቅም። አትሌቲኮ ማድሪዶችም እስከ ውድድሩ ፍጻሜ ሰዓት ድረስም ላለፉት የዝውውር መስኮቶች የሚመለከቱትን ተጫዋች ለማስፈረም ለመሞከር ወደኋላ እንደማይሉ ጭምር ነው አሁን ላይ እየተገለጸ የሚገኘው። የባርሴሎና ቀጣይ የኮንትራት እድሳት ፍላጎት የትኛው ተጫዋች ላይ ነው? ባርሴሎና የላሚን ያማልን ኮንትራት ማደስ ይፈልጋሉ። ላሚን ያማል የኮንትራት እድሳቱን ሲፈርምም በባርሴሎና ውስጥ ከፍተኛ ክፍያ ከሚከፈላቸው ተጫዋቾች ውስጥም አንዱ ይሆናል። ክለቡ አስቀድሞ ያቀደውና እስከ 2030 ድረስም የሚጠብቀው ስምምነትን ለመፈጸምም እንግዲህ ስራዎችን ጀምረዋል ተብሎ ነው የሚታሰበው። የካታላኑ ቡድን ወጣቱን የክንፍ ተጫዋች ቁልፍ አካል አድርገውም እንዲሁ ይመለከቱታል። ለወደፊቱ በቡድን ውስጥም ካለው አቅም ጋር የሚስማማ ውልም ዋስትና ለመስጠትም ወስነዋል። ላሚን ያማል ሳይጠበቅ ከላማሺያ እንግዲህ ባደገበት ብዙ ስኬቶችን ማስመዝገብም ችሏል። በሃንስ ፍሊክ ስርም ራሱን የባርሴሎና ዋና ተጫዋች አድርጎ እያሳዩ ከሚገኙ ተጫዋቾች መካከል አንደኛው ሆኖ ታይቷል። የላሚን ያማል ተጽዕኖ በጣም ከፍተኛ ከመሆኑ የተነሳ ክለቡ ቀጣይነቱን በተመለከተ ምንም አይነት ጥርጣሬዎችን ለማስወገድም ድርድሩን አፋጥኖታል። አሁን ያለው ኮንትራቱ በ2026 የሚያልቅ ቢሆንም የስፖርት ማኔጅመንት ኮንትራቱን ለማራዘምም ቆርጦ ተነስቷል። እናም ደግሞ ከአውሮፓ ግዙፍ ክለቦች ላሚን ያማልን እንዳይወስዱ ደግሞ ፍሬዎቹንም ለማስወገድ ደግሞ ዝግጁ እንደሆኑ ነው ፍራቻዎቹን ለማስወገድም ባርሴሎናዎች እየተዘጋጁ የሚገኙት። በአዲሱ ኮንትራት በጣም ጉልህ የሆነ የደሞዝ ጭማሪ ይደረግለታል ተብሎ ነው የሚታሰበው። ኤል ቼረንጌቶ እንደዘገበው ከሆነ ባርሴሎና የኮንትራት ማራዘሚያው እድሜው ሲደርስ በ July የኮንትራት ማራዘሚያው መደበኛ ለማድረግም ዝግጁ ነው። ይህንን ስልት ለረጅም ጊዜ የሚቆይበት መንገድም የሚያረጋግጥና ከቡድኑ አንደኛ ተከፋይ ተጫዋችም እንዲሆን ያደርገዋል ተብሎ ነው የሚታሰበው። ነገር ግን በጣም የሚያስደንቀው ነገር ተጫዋቹ የቡድኑ ከፍተኛ ተከፋይ በዚህ እድሜው ለመሆን መታጨቱ ነው። ከዚህ አዲስ ስምምነት ጋር ተያይዞ የሚሰሙ ብዙ የደሞዝ ቁጥሮች አሉ። ላሚን ያማል በአንድ የውድድር ዘመን ከ7 እስከ 8 ሚሊዮን ዩሮ የሚደርስም ክፍያን የሚያገኝ ሲሆን ይህም በቡድን ውስጥም ከሮበርት ሌቫንዶውስኪ እና ከፍራንኪ ዲዮንግ ቀጥሎ ሶስተኛው ከፍተኛ ተከፋይ ያደርገዋል። ነገር ግን እነኚህ ሁለት ተጫዋቾች በክረምቱ መልቀቃቸው እርግጥ ስለሚሆን ላሚን ያማል ከፍተኛ ተከፋይ ይሆናል ተብሎ ነው አሁን ላይ የሚታሰበው። ላሚን ያማል ለብዙ ዓመታት የብሉ ግራናዎቹን ማሊያ ለብሶ ለመቀጠል ፍላጎቱ እንደሆነ ግልጽ አድርጓል። ከጥቂት ወራት በፊትም በባርሴሎና መቆየትና በሊጉ መጫወት እፈልጋለሁ ሲልም ነበር የተናገረው። ክለቡ በበኩሉ የትውልዱን ባለተሰጥኦ ለማቆየትም የተቻለውን ሁሉ እንደሚያደርግ ጭምር ነው አሁን ላይ መረጃዎች እየወጡ የሚገኙት።
አዲሱን የብራዚል እንቁ አሊሰንን እንግዲህ አሊሰን ሳንቶስን ማስፈረም የሚፈልጉ የላሊጋ ሁለት ቡድኖች ይፋ ተደርገዋል። ሁለቱ የስፔን ክለቦች አዲሱን ራፊኒሃን ለማስፈረም እየሰሩ ነው። አሊሰን ሳንቶስ በፖርቱጋል እግር ኳስ ትኩረት እየሳበ ነው። እናም ከዚህ የዝውውር ገበያ ጀምሮ በጣም ከሚፈለጉ ተጫዋቾች መካከል አንደኛው ሆኗል። የተጫዋቹ በቶሎ መጎልበት የዋና ዋና ክለቦችን ፍላጎትም ስቧል። ከእነዚህ መካከል ሁለቱ የስፔን ቡድኖች ቪያሪያል እና ሪያል ቤቲስም ጎልተው የሚታዩ ናቸው። ወጣቱ አጥቂ በቪቶሪያ ዴባሂያ እንግዲህ ባለቤትነት የተያዘ ሲሆን እስከ ሰኔ ወር ድረስም በኡኔስ ሌዩራ በውሰትም ይገኛል የተባለው። የፖርቱጋሉ ክለብ የግዢ ምርጫ ቢኖረውም የወደፊት ሕይወቱ የመጨረሻ ውሳኔ በተጫዋቹ እጅ ላይ ነው። በዚህ ሁኔታ ውስጥ የስፔኑ ማርካ እንደዘገበው ከሆነ ሁለቱ የስፔን ክለቦች ሪያል ቤቲስ እና ቪያሪያል እድገቱን በቅርበት እየተከታተሉ ሲሆን ፊት መስመራቸውን ለማጠናከርም እንዳሁኑና የወደፊት አማራጭም አድርገው እንዲሁ ይመለከቱታል። አሊሰን ሳንቶስ አዲሱ ራፊኒሃ ተብሎ ይቆጠራል። አሊሰን በውድድር ዘመኑ ወሳኝ ግጥሚያዎች ላይም ድንቅ ብቃቱን አሳይቷል። ምንም እንኳን የቀኝ ክንፍ ተጫዋች ሆኖ በተደጋጋሚ ቢታይም በግራ መስመርም ተሰልፎ ድንቅ ብቃቱን ማሳየት የቻለም እንዲሁ ተጫዋች እያደረገ ይገኛል። ስፖርቲንግ ሊዝበንም በተጫዋቹ ላይ ፍላጎቱን አሳይቷል። እናም በተቻለ ፍጥነት ደግሞ ፊርማውን ለማግኘትም አላማ አለው። ነገር ግን ተጫዋቹ ቅድሚያ የሚሰጠው ወደ ላሊጋ መሄድን እንደሆነ ግልጽ አድርጓል። ሁለት የስፔን ክለቦች ጥሩ ቦታ ሲኖራቸው መድረሻውን በሚቀጥሉት ወራት ውስጥም ሊገለጽ ይችላል ተብሎ ነው የሚታሰበው። ማንቸስተር ሲቲ ጥያቄ አቅርቦ ውድቅ ተደርጎበታል። የፔፕ ጓርዲዮላው ማንቸስተር ሲቲ የአንድ ወጣት የላሊጋ ተጫዋችን አገልግሎት ለማግኘት በጣም ፈልጎ አልተሳካለትም። ማንቸስተር ሲቲ በጥር ተጫዋቾች የዝውውር ገበያ የሪያል ቤቲሱን ወጣት ባለተሰጥኦ ሰርጊ አልቲማራ ላይ አይኑን ጥሎ ነበር። የሮድሪን አለመኖር ለመሸፈን የተከላካይ አማካይ ፍለጋው ላይ የቆየው የእንግሊዙ ቡድን የካታላኑን ተጫዋች በቁም ነገር ሲከታተለው ነበር። ሆኖም የአንዳሉዥያኑ ክለብ ማንኛውንም የዝውውር እድል በመዝጋት አማካዩን እንደማይለቅም ግልጽ አድርጓል። ሪያል ቤቲስ የሰርኪ አልቲማራን ውል እንግዲህ ሊያድስ ዝግጁ ነው። የ23 ዓመቱ አልቲሜራ እንግዲህ በአረንጓዴና ነጭ ቡድን ውስጥም እቅድ ውስጥም ቁልፍ አካል ተደርጎ የሚታይ ተጫዋች ነው። የተጫዋቹ ከእድሜው በላይ ብስለት የበርካታ የአውሮፓ ቡድኖችንም ፍላጎት የሳበ ሲሆን ሲቲ መደበኛ ጥያቄ ያቀረበ ብቸኛው ቡድን ነበር። ሆኖም ግን የሪያል ቤቲስ እምቢተኝነት ግን በቶሎ ነበር ለሲቲ የተሰጠው። ተጫዋቹ በዚህ ጊዜም ሊለቅ እንደማይችል የተነገራቸው። በተጨማሪም የሪያል ቤቲስ ክለብ የወጣት ተስፈኛ ቆይታውንም ለማረጋገጥም እንዲሁ በሚቀጥሉት ቀናትም ድርድር ለመጀመር አቅዷል። ቦርዱ ውሉን ለማራዘምና የደሞዝ ሁኔታዎችንም ለማሻሻል አስቧል። ለወደፊቱ ሊያጋጥሙ የሚችሉ ፈተናዎችን ለማስወገድ በማለምና በተጫዋቹ ላይ በሚታየው የማያቋርጥ እድገት ምክንያትም የክለቡ ዳይሬክተር አልቲማራን ለረጅም ጊዜም የቡድኑ መሰረታዊ አካል ሆኖ መቆየቱን ማረጋገጥ ይፈልጋሉ። ምንም እንኳን በፕሪሚየር ሊግ በቀረበው ማራኪ ጥያቄ እንግዲህ ፈታኝ ቢመስልም ሰርኪ አልቲማራ የሪያል ቤቲስን ማሊያም የመልበስ በላሊጋም ይቀጥላል። በቅርብ ጊዜ እንግዲህ ያለው የወደፊት ቆይታው ግልጽ መሆን በሚቀጥሉት የውድድር ዘመናት አማካዩ ባለው ችሎታ በአንዳሉዥያኑ ክለብ እንደሚቆይም ማረጋገጫ ይሆንለታል ተብሎ ነው የሚታሰበው። ሊቨርፑሎች ለዝውውር ቢዝነስ የሚሆን ገንዘብ ለማፍራት ወጣቱን አማካይ ለመሸጥ ክፍት ናቸው። ሊቨርፑሎች በአሁኑ ሰዓት የአንዳንድ ቁልፍ ተጫዋቾቻቸውን የወደፊት እጣ ፈንታ ላይ እርግጠኝነት ያልተሞላበት መንገድም እያስተናገዱ ነው። መሐመድ ሰላህ፣ ቨርጂል ቫን ዳይክ እና ትሬንት አሌክዛንደር አርኖልድ በክለቡ እንግዲህ የረጅም ጊዜ ቆይታቸው ምንም አይነት ዋስትና ሳይኖራቸው በክለቡ የመጨረሻ ዓመት ላይ ይገኛሉ። ሳላ በሳዑዲ ፕሮሊግ ፍላጎቱን እያሰበ ሲሆን ትሬንት አሌክዛንደር አርኖልድ ሪያል ማድሪድን አዲስ የቀኝ ተከላካይ ሲፈልጉ እሱን ምርጫቸው ማድረጋቸው ይታወቃል። የፉትቦል ኢንሳይደር expert ሚኪ ብራውን እንዳለው ከሆነ ቀያዮቹ ትርፋቸውን ከፍ ለማድረግ እና ለዝውውር ንግዳቸውም ገንዘብ ለማመንጨት አሁን ያለው ውሉ ሊጠናቀቅ 2 ዓመታት ብቻ የሚቀረውን አማካይ ሄርቪ ኤሊዮትን ለመሸጥም ይፈልጋሉ ሲል ነው መረጃውን እያወጣ እንዲሁ የሚገኘው። እንግዲህ ብራውን ሲናገር ሊቨርፑል እሱን ማቆየት ይፈልጋል፣ ነገር ግን ለሱ ጥሩ ክፍያን ማግኘት ከቻሉ ለመሸጥ ክፍት ሊሆኑ ይችላሉ። ይህም ወደ ዝውውር ገበያው እንዲመለሱና እንግዲህ ሌሎች ቦታዎችንም እንዲያጠናክሩ ያስችላቸዋል። አዲስ ውል ካልፈረመ ከሳላህ፣ ከቨርጂል ቫንዳይክና ከትሬንት አሌክዛንደር አርኖልድ ጋር እንዳየነው ኮንትራቱ እንዲጠናቀቅም አይፈልጉም ነው እየተባለ የሚገኘው። በሱ ቦታ ላይ ለቦታው ብዙ ውድድሮች አሉ። በሱ ቦታ እንደ አሌክሲስ ማካሊስተር፣ ዶሚኒክ ሶቦስላይ ያሉ ተጫዋቾች አሏቸው። ስለዚህም እንዲሄድም መፍቀድና አንዳንድ ጥሩ ገንዘብ ማምጣት ለእነሱ እንግዲህ ሊያደርጉት የሚፈልጉት ነገር ሲሆን ያስችላቸዋል ተብለውም ይታሰባል። እሱ ትንሽ ተጫዋች ነበር፣ ነገር ግን አሁን ላይ እሱን ማግኘት የሚፈልጉ ብዙ ክለቦችም ብዙ አማራጮችም እንዳሉ ጭምር ነው እየተገለጸም የሚገኘው። ሄርቪ ኤሊዮት ለተጨማሪ የጨዋታ ጊዜ ሊቨርፑልን መልቀቅ ሊያስብበት ይችላል። ኤሊዮት በክለቡ እንግዲህ በአብዛኛው የውድድር ዘመን bench ሆኖ የቆየ ሲሆን በአንፊልድ ለቦታውም ከፍተኛ ፉክክር ከመኖሩ በተነሳ የጨዋታ ማግኛ ጊዜውም በጣም የተገደበ ነው። ኮንትራቱ ሊጠናቀቅ 2 ዓመት ሲቀረው ቀያዮቹ እንግዲህ በክለቡ በቆየ ቁጥርም እና ደግሞ አዲስ ኮንትራት መፈራረም ባለመቻሉ ዋጋው እየቀነሰ ስለሚሄድ ሊሸጡትም ያስባሉ። የፕሪሚየር ሊጉ መሪዎች በክረምቱ የዝውውር መስኮት ንቁ ይሆናሉ ተብሎ የሚጠበቅበትን ወቅትም ክለቡ ለሃርቪ ኤሊዮት መውጣት በጣም አስገራሚ ላይሆን ይችላል። ሃርቪ ኤሊዮት በቻምፒየንስ ሊግ ሊል እና ፒኤስቪ አይንድሆቨን ላይ ጎሎችን በማስቆጠር በዘንድሮ የውድድር ዘመን በክለቡ ጥሩ ነገሮችን እያሳየ ይገኛል። አማካዩ ለአሰልጣኙ ጠቃሚ አማራጭ ቢሆንም የረጅም ጊዜ ተጫዋቹ ከ bench ስለማያልፍ መልቀቅ ለተጫዋቹም ለክለቡም ትርጉም ይኖረዋል ተብሎ ነው የሚታሰበው። የቼልሲ ፍላጎት ውድቅ ተደርጓል። 100 ሚሊዮን ፓውንድ እና ጭማሪ ዋጋ እስከ ክረምትም ዘግይቷል የተባለው የብራይተኑን አማካይ ካርሎስ ባሌባን ቼልሲዎች በጥር ተጫዋቾች የዝውውር መስኮት ለማስፈረም ባደረጉት ጥረት ከፍተኛ ጉዳት አጋጥሟቸዋል። ዘገባው እንግዲህ ሌላ የፕሪሚየር ሊግ ክለብ አማካዩን ለማስፈረም ፉክክሩን ሲቀላቀል ብራይተን በአማካዩ የወደፊት ቆይታ ላይም ያለውን አቋምም ያሳያል ተብሎ ነው የሚታሰበው። የቲም ቶክ ዘጋቢ ፍሬዘር ፍሌቸር ቼልሲዎች የብራይተኑን ኮከብ ባሌባን የማስፈረም ፍላጎት እንዳላቸው ሐሙስ ዕለት ዘግቧል። ሰማያዎቹ በአማካዩ በጣም ተደንቀዋል። እናም በ2025 ክረምት እሱን ለመውሰድም እያሰቡ ነው። ቼልሲዎች ልጁን በጥር ተጫዋቾች የዝውውር መስኮት ሊያገኝ የሚችልበት መንገድን ቢመለከትም የለንደኑ ክለብ ግን ለአገልግሎቱ ከልክ በላይ ክፍያን እንደሚከፍል ነው ምንጮች የተናገሩት። የብራይተን ዋጋ ለባሌባ ቲም ቶክ እንዳረጋገጠው ከሆነ በ2023 በ115 ሚሊዮን ፓውንድ ለቸልሲ ከሸጡት ሞይስ ካይሴዶ በላይም ሊፈልጉት ይችላሉ። የቀድሞ የብራይተን አጥቂ ግሌን ሙራይ ባሌባ በከፍተኛ ደረጃ የተገመገመ ሲሆን በአሁኑ ገበያም ከ100 ሚሊዮን ፓውንድ በላይም ዋጋ እንዳለው ነው የሚነገረው። በህዳር 2024 ብራይተን ማንቸስተር ሲቲን ካሸነፈ በኋላ በቢቢሲ ራዲዮ 5 ቀጥታ ስርጭት ላይ ሲናገር ሙራይ እንዲህ ነበር ያለው። ዣኦ ፔድሮ ትልቅ ተጽዕኖ ይፈጥራል፣ ነገር ግን ልዩነቱን የፈጠረው ተጫዋች ካርሎስ ባሌባ ነው። ይሄ ልጅ እንዴት ያለ ባለተሰጥኦ ነው ሲልም ነበር የገለጸው። ጊቭ ሚ ስፖርት እንደዘገበው ከሆነ ቼልሲዎች የካሜሩኑን international ጥሩ እንግዲህ ተጫዋች እንደሆነ ያምናሉ እና በጥር ተጫዋቾች የዝውውር መስኮት ለማስፈረም ባደረጉት ጥረት ሽንፈት ገጥሟቸዋል። ብራይተኖች የ21 ዓመቱን አማካይ በውድድር ዓመቱ አጋማሽ እንደማይሸጡት ግልጽ አድርገውላቸዋል። የቼልሲው አሰልጣኝ ኤንዞ ማሬስካ ባሌባን ለማዘዋወር ግፊት ላለማድረግም ወስነዋል። ነገር ግን የለንደኑ ክለብ በብራይተኑ ኮከብ ላይም ፍላጎታቸው እንደቀጠለ ሲሆን በ2025 ክረምትም ለማስፈረም ሙከራዎችን ያደርጋሉ ተብሎ ነው የሚጠበቀው። ማንቸስተር ሲቲም ካርሎስ ባሌባን ይፈልጉታል። እንደ ጊቭ ሚ ስፖርት ዘገባ ከሆነም ቸልሲዎች ባሌባን ለማስፈረም የሚችሉት ብቸኛው ክለብ አይደሉም። የፕሪሚየር ሊጉ ሻምፒዮን የሆነው ማንቸስተር ሲቲ ከቼልሲ በፊት በተደጋጋሚ ስሙን አብሮ ያነሳው ነበር። በሮድሪ ጉዳት ምክንያት በባሌባ ቦታውን እንግዲህ ለመተካት ያስቡም እንደነበር ጭምር ነው የሚገለጸው። ሆኖም ግን ልክ እንደ ቼልሲ ሁሉ ማንቸስተር ሲቲም ብራይተን በጥር ተጫዋቾች የዝውውር መስኮት የመጨረሻ ቀናት ውድ ንብረታቸውን እንደማይሸጡ ተረድተዋል። ነገር ግን ሲቲ በአማካዩ ላይ ያላቸው ፍላጎትን እንደማይተውና በውድድር ዓመቱ መጨረሻ ላይም ጥያቄ ሊያቀርቡ እንደሚችሉ ጭምር ነው አሁን ላይ እየገለጸ የሚገኘው። የቀድሞ የማንቸስተር ዩናይትድ ተከላካይ ሪዮ ፈርዲናንድ የባየር ሙኒክ አጥቂ ማቲያስ ቴልን ስለማስፈረም ይናገራል። ማቲያስ ቴል ፈረንሳዊው ተጫዋች ትልቅ ተሰጥኦ አለው። ተጫዋቹ በተወሰኑ ጨዋታዎች አይቼዋለሁ። በቻምፒየንስ ሊግ በባየር ሙኒክ ጎል ሲያስቆጥር ተመልክተነዋል። በጣም ጥሩ አጨራረስ ያለው ወጣት የመሀል አጥቂ ነው። አስደሳቹ ነገር በተጫዋቹ ላይ የተለያዩ የአጥቂ ሚና ቦታዎችን መጫወት መቻሉ ነው። ማቲያስ ቴል ፍጥነት አለው፣ ጥሩ ተሰጥኦም ያለው ተጫዋች ነው። ለተወሰነ ጊዜ በባየር ሙኒክ የቆየ ይመስለኛል። ሆኖም ግን የሚፈልገውን የመጫወቻ ጊዜ እና ደግሞ የሚገባውን እድሎችም አላገኘም። አሁን ላይ ከባየር ሙኒክ ርቆ መጫወት አለበት። ማንቸስተር ዩናይትዶች አጥቂውን ለማስፈረም እንግዲህ ሊሆን ይችላሉ። ይህ ቡድን ከወጣት አጥቂ በላይም በአጥቂ ቦታ ላይ የተወሰነ ልምድ ያለው ተጫዋች ግን ያስፈልገዋል። ጆሹዋ ዚርክዚን አግኝተዋል። ሆይላንድም እንዲሁ ተገኝቷል። ሁለት ተጫዋቾች በዛ ቦታ ላይ አሉ። አሁን ግን ለነኚህ አጥቂ የሚያስተምር ተጫዋች ያስፈልጋቸዋል ብዬ አስባለሁ። ከሁለቱ ጋር ተነጋግረህ ሁለቱንም እውነተኛ የመሀል አጥቂ መሆን እንደሚችሉ የሚያሳያቸው ተጫዋች ያስፈልጋቸዋል። ይህንን ነገር ደግሞ ማቲያስ ቴል ማድረግ የሚችል ተጫዋች አይመስለኝም። በዚህ አካባቢ የጎደለን ነገር ያለ ይመስለኛል። በአካዳሚው ተጠባቂ ሌላ ወጣት አጥቂዎች ያለው ቺዶ ኦቢ ማርቲን በቅርብ ጊዜ ወደ ዋናው ቡድን የምናየው አጥቂ ነው። ተጫዋቹ ከአርሰናል ያመጡት ለዋናው ቡድን ይመስለኛል። ታዲያ ለምን ሌላ አጥቂ ፍለጋ ወደ ገበያ ሊወጡ ይችላሉ? ስለዚህም ሊታሰብበት የሚገባ ነገር ነው። ማቲያስ ቴል ከባየር ሙኒክ በቋሚነት የሚፈርም ከሆነ ምናልባትም ከሁለቱ አንዱ አጥቂዎች ይሄዳሉ ማለት ነው። ምናልባትም ሊሆን ይችላል።
ነገር ግን ይህ ልጅ ቢመጣ የተወሰነ ነገር ቡድኑ ላይ ይጨምራል። የዝውውር መስኮቱ ሊዘጋ በቅርብ ቀናት ውስጥ እንግዲህ ይዘጋል። በማቲያስ ቴል ላይም የሚሆነውን አብረን እናያለን ሲል ጭምር ነው እንዲሁ ሀሳቡን የሰጠው። የቀድሞ የማንቸስተር ዩናይትድ ተጫዋች ሪዮ ፈርዲናንድ ነው ይህንን ሀሳቡን የሰጠው። ቲዮ ዋልኮት ሊያም ዴላፕ አርሰናል የጥር ተጫዋቾች የዝውውር መስኮት ሰኞ ከመዘጋቱ በፊት ሊያስፈርመው ይፈልጋል፣ ከፈርጉሰንም ያስበልጠዋል የሚል አይነት ሀሳብን ሰጥቷል። የሰሜን ለንደኑ ቡድን በዚህ ሳምንት ኦሌ ዋትኪንስን ከአስተን ቪላ ለማስፈረም ሞክረው በዚህ ደረጃ አርሰናል ለ29 ዓመቱ ሁለተኛ ዋጋ ይዞ ቢመጣም ነገር ግን በክረምቱ ወቅት እንደገና ኦሌ ዋትኪንስን ለማስፈረም ወደ ቪላ መመለስን ያስባል። አሁን ላይ ግን የማይሆን እንደሆነ ተነግሯቸዋል። ሆኖም ግን ቲዮ ዋልኮት የቀድሞ ክለቡን በምትኩ የኢፕስዊች ታውኑን የፊት መስመር አጥቂ ሊያም ዴላፕን እንዲያስፈርሙ ይፈልጋል። የ21 ዓመቱ ወጣት ተጫዋች እንግዲህ ከማንቸስተር ሲቲ በክረምቱ ኢፕስዊች ታውንን የተቀላቀለ ሲሆን በፕሪሚየር ሊጉም ስምንት ግቦችን አስቆጥሯል። አርሰናልም ወደ ብራይተኑ ኢቫን ፈርጉሰን ሊሄድ እያሰበ ሲሆን ቲዮ ዋልኮት የቶትንሃምና የቼልሲ ኢላማ የሆነው ሊያም ዴላፕን መፈለግ እንዳለባቸው ወይም እሱን ለማስፈረም መሞከር እንዳለባቸው ነው እየተናገረ የሚገኘው። ቲዮ ዋልኮት በጉዳት ለተሰቃየው ኢቫን ፈርጉሰን ቢመጣ የጉዳቱ ነገር እንደሚያሳስበው ጭምር ነው እየገለጸ የሚገኘውና ፈርጉሰን ጥሩ ተጫዋች ነው ብዬ አስባለሁ። ነገር ግን እሱ ትንሽ ጉዳት አጋጥሞታል። ወደ ነበረበት ለመመለስም አስቸጋሪ ሆኖ አግኝቶታል። ብራይተን ጠንካራ ቡድን ነው። እናም ከዋትፈርድ ያመጣው ዣኦ ፔድሮ ዋና አጥቂያቸው ነው። ለብዙ ክለቦችም ኢቫን ፈርጉሰን ጥሩ አማራጭ ሊሆን ይችላል። ብራይተኖች ሊሸጡት እንደሚችሉ ማወቅ እንግዲህ ጥሩ ነገር ነው። ሆኖም ግን ኢቫን ፈርጉሰን በአርሰናል ቢቀላቀል ጀማሪ እንደማይሆን መቀበል ይቻላል። ያለበትም እንዲሁ ይመስለኛል። ሊያም ዴላፕን በተመለከተ ቲዮ ዋልኮት እንዲህ ሲልም ነው የሚናገረው። እስካሁን ድረስ ባደረግነው ነገር እንግዲህ ምክንያት ኢቫን ፈርጉሰን ይልቅ ሊያም ዴላፕ የበለጠ የሚመለከቱት ይመስለኛል። ተመሳሳይ ባህሪያት ያላቸው፣ የጨዋታ ዘይቤያቸውም ተመሳሳይ ነው። እናም በሊያም ዴላፕ አላፍርበትም፣ ምክንያቱም የተለየ ነው። የአርሰናል ስብስብን ትመለከታለህ፣ እናም እሱን ለማሰብ ደግሞ ለአርሰናል ትመኘዋለህ ሲልም ጭምር ነው ቲዮ ዋልኮት የሚናገረው። ተፈጥሯዊ 9 ቁጥር ያስፈልጋቸዋል። ብዙ ተፈጥሯዊ 9 ቁጥር አጥቂዎች የሉንም። ሚኬል አርቴታ ከወጣት ተጫዋቾች ጋር በመስራት ጥሩ ስም አለው። አሁን ላይ ከኢታን ንዌኔሪ ጋር እየሰራ ነው። እናም ዋና ኢላማቸውን ካላገኙ እኔ ሊያም ዴላፕን ቢያመጡ ትላለው። አሁን ቡድኑ ላይ በማን ጉዳይ ላይ እየሰሩ እንደሆነ አላውቅም። የእኔ ምርጫ ግን ሊያም ዴላፕ ነው ሲል ነው የተናገረው። እንግዲህ ይህ ተጫዋች። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ቆይታችሁን ከኛ ጋር ስላደረጋችሁም እጅጉን ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርግ ያለው መልካም ጊዜ እንዲሆንላችሁም ነው በአክብሮት እንዲሁ የምመኘው እንዲሁ።